ሰላም የኖል ዩቲዩብ ተከታታዮች፣ እንዴት ናችሁ? የአሜሪካ የውጭ ጉዳይ ሚኒስቴር ከዚህ በኋላ ዲቪ ለሚሞሉ ሰዎች መርዶ ይዞ ብቅ ብሏል። ለዲቪ ሎተሪ ምዝገባ አዲስ የ1 ዶላር ክፍያ ጀመረ። ቀጣይ ወር October ላይ መሙላት ለሚጀምረው የ2027 ዲቪ ሎተሪ 1 ዶላር ከፍለን ነው ማለት ነው የምንሞላው። የአሜሪካ የውጭ ጉዳይ ሚኒስቴር US Department of State የብዝሃነት ቪዛ ዲቪ ወይም Green Card Lottery በመባል ለሚታወቀው ፕሮግራም ለሚመዘገቡ ግለሰቦች አዲስ የማይመለስ የ1 ዶላር ክፍያ መጀመሩን አስታውቋል። ይህ አዲስ ክፍያ ከዚህ ቀደም ምዝገባው ሙሉ በሙሉ በነፃ ይሰጥ ከነበረው ፖሊሲ የተቀየረ ነው። በ Federal Register ላይ በዝርዝር እንደተገለጸው የለውጡ ዋና ዓላማ የዲቪ ሎተሪ ፕሮግራሙን ለማስተዳደር የሚወጣውን አስተዳዳሪ ወጪ ለመሸፈን ነው። ከዚህ ቀደም እነዚህ ወጪዎች የሚሸፈኑት በሎተሪው አልፎ የቪዛ ማመልከቻ ሂደቱን በሚቀጥሉ አመልካቾች ብቻ በሚከፈለው የማመልከቻ ክፍያ ነበር። የምዝገባ ክፍያ መጀመሩ እነዚህን ወጪዎች በሁሉም የሎተሪ ተሳታፊዎች መካከል በእኩልነት ለማከፋፈል ያለመ ነው። ሁሉም አመልካቾች ከአጭበርባሪዎች ራሳቸውን ለመጠበቅ ይህንን አዲስ መስፈርት ማወቅ አለባቸው። የ1 ዶላር ክፍያው መከፈል ያለበት በኤሌክትሮኒክ ምዝገባ ወቅት በመንግስት ይፋዊ የክፍያ ድረገጽ በኩል ብቻ ነው። የአሜሪካ የውጭ ጉዳይ ሚኒስቴር በኢሜይል፣ በፖስታ ወይም በሌላ በማንኛውም መንገድ ለምዝገባ ክፍያ አይጠይቅም። ይህ አዲስ ክፍያ የሚመለከተው የመጀመሪያውን የሎተሪ ምዝገባ ብቻ ነው። በሎተሪ ውስጥ የተመረጡ አመልካቾች አሁንም በአሜሪካ ኤምባሲ ወይም ቆንስላ ጽሕፈት ቤት ለቪዛ ቃለ መጠይቅ በሚቀርቡበት ጊዜ የተለየና ከፍተኛ መጠን ያለው የቪዛ ማመልከቻ ክፍያ መክፈል ይጠበቅባቸዋል። አሁን ላይ ለዲቪ እጩዎች የቪዛ ማመልከቻ ክፍያ $330 ነው። ለ diversity ቪዛ ሎተሪ ምዝገባና አዲሱን ክፍያ ለመክፈል ብቸኛው ህጋዊ መድረክ ይፋዊ የመንግስት ድረገጽ ነው። አመልካቾች አላስፈላጊ ተጨማሪ ክፍያዎችን የሚያስከፍሉ ወይም የማሸነፍ የውሸት ዋስትና ከሚሰጡ የሶስተኛ ወገኖች ድረገጾችና ወኪሎች ራሳቸውን እንዲጠብቁ በጥብቅ ይመከራል። የአሸናፊዎች ምርጫ የሚካሄደው በአሜሪካ የውጭ ጉዳይ ሚኒስቴር በኩል በዘፈቀደ ወይም በዕጣ ነው። እንግዲህ እናት ሀገር አሜሪካ ለመሄድ ከአሁኑ ወጥረን ሰርተን $1 ማጠራቀም አለብን። በሌላ ቪዲዮ እስክንገናኝ መልካም ጊዜ። Subscribe ማድረግ እንዳትረሱ።